መፍራት ይሄንን ነው ጎበዝ። በእውነት በጣም አዝኛለሁ። የዘልዬ ዱካሾ ባለቤት ጠፋች፣ ስልኳም አይሰራም ተባለ። ታውቃላችሁ ከአሁን ለታ አይነት ስራይን ላይ ለእሱ የተጠመደውን ወጥመድ ሰምታችኋል ሁላችሁ መግቢያ ላይ እንዳያችሁት ማለት ነው። እና እኔ በጣም አዝኛለሁ ውድ ቤተሰቦቼ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። እውነቴን ነው። በዚህ ያላዘናለ ብዬ አላስብም። ታውቃላችሁ አሁን ለታ የአይነት ስራዬን እህት ነበር ያጠመዱት። የአይነት ስራዬን ያው በዘዴ በእነሱ ሲስተማቸውን አክሽፎባቸዋል። እና እንግዲህ ደግሞ የዘልዬን ባለቤት ነው እንግዲህ እጃቸው ያስገቡት። እግዚአብሔር አምላክ እጃችሁ ይሰበር። እግዚአብሔር አምላክ እኔ ምንም አልልም። እውነቴን ነው። እውነት እኔ እንጃ የእናንተ አላቅም። እኔ ጭራቅ እኔ ወይኔ እኔ አላቅም። ሸይጣንም አይገልጻችሁ ምን እንደሚገልጻችሁ ብቻ አላቅም። እስከ ዛሬ ድረስ አይቻለው ነገሮች እኔ እንጃ አላቅም። የባሰ ጭራቅ ጭራቅ ስንል የባሰ ጭራቅ ጭራቅ ስንል የባሰ ጭራቅ ነው እያየን ያለነው እና በጣም ያሳዝናል። ዘልዬ እውነቴን ነው። በጣም አዝነናል። አዘና አዘናችን ነው። እግዚአብሔርን ነው የምላችሁ። እኔ በጣም ነው ያዘንኩት፣ በጣም ማለት ነው። በዛ ላይ ሴት ልጅ እነሱ ምን ነው ወንድ ከሆናችሁ እኮ እውነት ሀቀኛ ከሆናችሁ እኮ ጀግኖቹ ወንዶቹ እኮ እየመጡ ነው። ለምን ከነሱ ጋር አትገጥሙም? ለምን እነሱን አትይዙም? ለምን ከነሱ ጋር አይሆንም ፉክክራችሁ? ለምንድን ነው ሴትን ሚስኪንን እንደዚህ የምታደርጉት? ምን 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 አደረገች ሴቱ? አሁን ምን ምን ልትፈጥርላችሁ ነው? እናንተ እውነት እሷን ስላገታችሁ ወይም ደግሞ የአይነት ስራ ይህንን እህት ስላገታችሁ እነሱ ያቆማሉ ብላችሁ ገምታችሁ ነው? እነሱ ያቆማሉ ብላችሁ ነው? እንደውም ይብስባቸዋል። እንደውም ይብስባቸዋል። እናንተ እኮ የእናንተ ሌብነት ሳያንስ እኮ እንዳለ ተማሪዎቹን ራሱ በሌብነት እንዲሰማሩ ከተማ እያቋቋማችሁ ነው። አንድ ከተማ አኳክላችኋል። ሌብነታችሁ ማለት ነው። ለምን ስራ ፈቱን ስራ እድል እያላችሁ በየቦታው እየለጠፋችሁ ስራ ያጡትን በሙሉ ወደ ሌብነት እያሰማራችሁ ካዲያ እነሱ አንድ ሰው ወይም ደግሞ የአይነት ስርህት ታገተች ወይም ደግሞ የዘላለምዬ ሚስቴ ታገተች ብለው እንዲያቆሙ ትፈልጋላችሁ እንዴ? አያቆሙም። አትልፉ፣ አትልፉ። እነሱ አያቆሙም፣ ሞልተዋል። ሌሎችም እየመጡ ነው። ግን ምን አይነት ደነዝ ጭንቅላት ቢኖራችሁ ነው ሴት ጋር ማገት ጋር የምትሄዱት? ያዟቸው። እነሱ በፊት ለፊት እየመጡ ነው አይደል? እናንተም በፊት ለፊት ነው። እናንተም guard አላችሁ፣ እነሱም guard አላችሁ። ኑ በፊት ለፊት። እናንተ እኮ ታጥቃችኋል። እነ ዘልዬ ግን እኮ ጀግኖቻችን እኮ በጥበብ ነው እየመጡባችሁ ያሉት፣ በጭንቅላት ነው እየመጡባችሁ ያሉት። እናንተ ግን በሽጉጥ ነው። ለምንድን ነው ታዲያ እናንተ ፊት ለፊት የማትጋጠሙት? ለምንድን ነው በጓሮ እየሄዳችሁ ሴቶችን የምታግቱት? ለምንድን ነው እንደዚህ አይነት እቅድ የምታቅዱት? ከሴቶቹ ጋር ምን አላችሁ? ከምንም ከማያውቁት ጋር ምን አላችሁ? የእናንተ ወጥመድ ይሄ ነው። እስኪ ተጠቀሙበት። ጭንቅላታችሁን አልተጠቀማችሁበትም። እስኪ ሽጉጡን ተጠቅማችሁ ፊት ለፊት ውጡ። ለስሙ ነው እንዴ ይሄ ሽጉጥ የታጠቃችሁት? ኑ ግጠሟቸው ጀግኖቻችንን። እንዴ ምን አይነት አይምሮ ነው? ምን አይነት ጭንቅላት ነው ያላችሁ? ግን ሰው ይሄ ሁሉ ተደርሶባችሁ እንኳን ቢያንስ ተይዣለሁ ወደ እግዚአብሔር ልሄድ ነው ብላችሁ እንኳን ቢያንስ እንደው አትጸጸቱም? ትንሽ እንኳን ጸጸት የለባችሁም? ትንሽ ይኸው እንዳለ ባላባሎች እየተያዙ ነው። ቆይ ቢያንስ ልደበቅ ልረፍ አትሉም ብላችሁ ብላችሁ እንደገና ጭራሱ ነው። አንዳንዴ እውነቴን ነው። እኔ እንዲህ ምን አይነት ሸይጣን ሰውዬ ምን አይነት ጭራቅ የሆንኩ ሰውዬ እንደሆነ አላውቅም። ይኸው እንደተባለውም አንተ ሲጀመር አጎትም አይደለ ፍቅረኛ ፍቅረኛ መበቀል ጀመረ። እንግዲህ ሁሉም ያስባ እንግዲህ ፍቅረኞቻቸውን የተዉት ሁሉም እንግዲህ በጭንቀት ይሞቱ። በቀል እናንተ ለሁላችሁም እንዴ ሊቢያ እንላለን እኮ ኧረ ምን ሊቢያ እንላለን እንጂ እኛ ሀገራችን ውስጥ እናንተው እያገታችሁ ሊቢያ ታገትን እንላለን እንዴ? ሀገራቸው ሄደን በሊቢያ ደግሞ እናማራለን እንዴ? እኛው ሀገራችን ውስጥ እየታገትን እኛው ሀገራችን ውስጥ እንዳንንቀሳቀስ ከሆንን እንዴ ሊቢያ ትግደለኛ። በአንድ ስሙ ሊቢያ ትሻላለች። እውነቴን ነው የምላችሁ። ምን አይነት ነገር ነው?
አረ በስመ አብ ወወልድ ወመንፈስ ቅዱስ። አቤት ዘልዬ፣ እግዚአብሔር ብርታቱን ይስጥ። እውነቴን ነው። አዘናችን አዘንህ ነው። እውነቴን ነው። አዘንህ አዘናችን ነው እና እግዚአብሔር አምላክ እንደምታገኟት ደግሞ እርግጠኛ ነን፣ እርግጠኛ ነን ታገኟታላችሁ። በእርግጥ እስከምታገኟት ሲቃዋ ሊበዛ ይችላል። ያው መቼስ ያው የተናደደ ስለሚናደዱ ስለተናደዱባችሁ ብዙ ነገር ሊያረጓት ይችላሉ። ግን እግዚአብሔር ብርታት ይሁናት። እግዚአብሔር በቃ ከጥላ ከለላ ይሆናት ለሷ፣ ሌላ ምንም አይደለም። እግዚአብሔር ጥላ ከለላ ይሆናት። ወደ እሷ የሚያሳርፉት እጅ ወደ እነሱ ይመለስ። ያንን ነው ማለት የምችለው። እና ዘልዬ አትዘን፣ አዝነ ብትታመም ብትል ለእሷ ምንም የሚጠቅማት ነገር የለምና እንደምንም ብላችሁ እንደውም ክንዳችሁን ሰፋ ማድረግ ነው። ሁላችሁም ጋዜጠኞች በየቦታው መሯሯጥ ነው ያለባችሁ እንጂ መደንገጡ እንደዚህ መሰበሩ ለእነሱ ልብ ልብ ነው የሚሰጣቸው። ምንም ምንም ፋይዳ የለውም። ለእሷም የእሷን ጊዜ ነው የሚያራዝምባት እና ብርታቱን ይስጥ ዘልዬ፣ አይዞህ፣ 100% እርግጠኛ ነን እንደምታገኟት ማለት ነው። አይደለም እሷን ይሄንንም አውሬ እንደምታገኙት እርግጠኛ ነኝ። ይሄም አውሬ እጃችሁ ይገባል። ግን አልሞት ባይ ተጋዳይ ሆኖበት ነው። የለም አልሞት ባይ ተጋዳይ እንደተያዘ ስለገባው ግራ ስለገባው ነው። ቢያንስ ነፍሴን ላድን፣ ቢያንስ እሷን አንድ ሰው እንኳን እጄ ካስገባው፣ ከአይነ ስር አይነህትና ከዚች አንዷን እጄ ካስገባው at least ስራቸውን ወደዛ ሲያደርጉ እኔ ራሴ እሸሻለሁ፣ ቢያንስ ራቅ እላለሁ የሚለውን እቅድ ተምኖ ስለሚሆን እንግዲህ እግዚአብሔር እናንተን ያበርታችሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። እኔ ሌላ ምንም አልልም። ፈጣሪ አምላክ ከእናንተ ጋር ሆኖ ይህን ነገር እንትን እንድትሉ ይርዳችሁ። እውነቴን ነው። አሁንስ በጣም ይጨንቃል የእናንተ ስራ በጣም ያስጠላልም ይጨንቃልም። ግን ለአንድ ሰው ስትሄዱ እናንተ ብዙ ሰው እንዳዳናችሁ ስለምንቆጥረው ደግሞ ያው ምን ይደረግ እናንተም ወዳችሁት ስለሆነ ማለት ነው። ውድ ቤተሰቦቼ ሁላችሁም በጸሎት እንጸልይላቸው፣ ብርታቱን ፈጣሪ እንዲሰጣቸው እንጸልይ ሁላችንም። እግዚአብሔርን ነው የምላችሁ። በጣም ያሳዝናል እና በጸሎት አንርሳቸው፣ ሁሌ እናስባቸው። ይህንን ለማለት ነው። እኔ እውነቴን ነው። በጣም ነው ያዘንኩት፣ በጣም ነው የተሰማኝ። እግዚአብሔርን ነው የምላችሁ በጣም ማለት ነው። እና በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። ሁላችሁም በስደት ምንም አይንካችሁ። እግዚአብሔር እድሜ ጤና ይስጣችሁ፣ ለእነሱም ብርታቱን ይስጣቸው። ደህና ሁኑልኝ። ቻው።